بسم الله الرحمن الرحيم، الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى بر الرحيم والملائكة المقربين على سيدنا محمد سيد المرسلين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد፣ ሌላው ዲናችን ካስተማራቸው በጎ ተግባራት تجنب الفحش والسب፣ መጥፎ ነገራትን፣ ስድብን፣ وقذف الناس ሰዎችን በዝሙት መፈረጅና واتهامهم በዝሙት መጠርጠር፣ واللعن እርግማን፣ እነዚህ ነገራቶችን መራቅ ነው። እነዚህን ሁሉ ነገራቶች እንድንርቃቸው ዲናችን አዞናል። መጥፎ ነገራቶችን፣ አስቀያሚ ቃላቶችን መጠቀም የለብንም። ሙስሊሞችን መሳደብም የተከለከለ ነው። وقذف الناس ሰዎችን በዝሙት መፈረጅ፣ አንተ ዝሙተኛ እያሉ የመሳሰሉ ቃላቶችን የተጠቀሙ በዚህ መልኩ ሙስሊምን መሳደብም የተከለከለ ነው። በል ይሄ ከባድ ወንጀልም ነው። واتهامهم በዝሙት መጠርጠርም እንዲሁ፣ ምክንያቱም ከባድ ወንጀል ሙእሚንን ሙስሊምን ባልሆነ ነገር መጠርጠር፣ በመጥፎ ነገር መጠርጠር ይሄ የተከለከለ ነው። واللعن እንዲሁም እነሱን መራገምም ይሄ የተወገዘ ነገር ነው። አላሁ ተባረከ ወተዓላም በቁርአን ولا تنابزوا بالألقاب፣ ولا تنابزوا بالألقاب يعني እኛ ቅጽል ስሞችን እያወጣን መጠራራት እንደሌለብን አላህ ከልክሏል። ይህን ቅጽል ስም እያወጣችሁ አትጠራሩ። ይህ ማለት መጥፎ ከሆነ ነው። መጥፎነትን አስቀያሚ ነገርን የሚገልጽ ከሆነ ይህንን ቅጽል ስም እያወጣችሁ እናንተ በዚህ አትጠራሩ። بئس الاسم الفسوق بعد الإيمان፣ ከኢማን በኋላ በፊስቅ መግለጽ አስቀያሚ ነው ይላል። አንድን ከኢማን በኋላ በፊስቅ የምንገልጽ ከሆነ ይህ የተከለከለ ነው። ለምሳሌ አንድ ሰው የሆነ ወንጀል ሰርቶ ሊሆን ይችላል። ላኪን ከዛ ወንጀል ተውባ ካደረገ በኋላ ያንን ተውባ ያደረገበትን ወንጀል መገለጫ አድርገን እኛ በቅጽል ስም ልንጠራው አይገባም። ዝሙተኛ ከሆነ ዝሙተኛው ከዝሙት ተውባ ካደረገ በኋላ እሱ ዝሙተኛው እያልን በዚህ መጥራት የለብንም። ወይም ለምሳሌ ሲሰርቅ የነበረ ከሆነ ከዚህ ተውባ ካደረገ በኋላ በዚህ ሲሰራው በነበረው ወንጀል እሱን ልንጠራው አይገባም። ይህ ተገቢ አይደለም። ይሄ የተወገዘ ነገር ነው። ሌሎችም ወንጀሎችም ቢሆን ይህ መጥፎ ነገር ነው። አንደኛ መጥፎ ወንጀል የሚሰራ ሰው የሰራውን ወንጀል መሰተር አለበት። በሸሪዓችን ተውባ አድርጎ ውስጥ ይህን ነገር መደበቅ አለበት። ለሰው ይህን ሰርቻለሁ እያለ በጎ እንደሰራ ሰው እንደዝና መናገር የለበትም። ከዚህ ተጨማሪ ደግሞ መጥፎ የሰራ ሰው ስንመለከት ያንን ነገር እኛ እንደ ጥሩ ነገር አድርገን በዚህ መጥራት የለብንም። ይህ ሰው ስለ መጥፎ ሲሰራው ስለነበረ መጥፎ ነገር ማውሳት አስፈላጊ አይደለም። ዲናችን ይህን አይደለም የሚያዘው፣ መደበቅ ነው፣ ማሰተር ነው የሚያዘው። وروى البخاري أن النبي صلى الله عليه وسلم قال سباب المسلم فسوق። ቡኻሪ ባወሩት ደግሞ ነቢዩ صلى الله عليه وسلم ምን ይላሉ? سباب المسلم فسوق፣ ሙስሊምን መሳደብ ፊስቅ ነው ይላሉ። ከባድ ወንጀል ነው። ሙእሚንን ሙስሊምን መሳደብ የለብንም። ይህም መሳደብ ከባድ ወንጀል መሆኑን በዚህ ቡኻሪ በዘገቡት ነቢዩ صلى الله عليه وسلم ገልጸዋል። أي أن سب المسلم من الكبائر ከባድ ወንጀል መሆኑን ያመላክታል። بدليل تسميته فسوقا ፊስቅ ነው ተብሏል። ሙእሚንን መሳደብ ፊስቅ ነው ከተባለ ከባድ ወንጀል መሆኑን እንረዳለን ማለት ነው። وأما القذف كأن يقول شخص فلان زان أو فلانة زانية። ይህ ቀዝፍ የሚባለው ግን አንድ ሰው እገሌ ዝሙተኛ ካለ፣ ዝሙተኛ ነው ካለ፣ ወይም እገሌ ሴቷን እሷም ዝሙተኛ ነች ካለ ይሄ ከባድ ወንጀል ነው። وكان هذا المقذوف عفيفا عن الزنا፣ ይህ ሰው ከዚና የተጠበቀ ጥንቁቅ ሰው ከሆነ ይህንን ሰው በዚህ መልኩ መፈረጅ ከባድ ወንጀል ላይ የሚጥል ነው ማለት ነው። ስለዚህ ይህ መጠንቀቅ ይኖርብናል። ይህንን وقال صلى الله عليه وسلم لعن المؤمن كقتله። ስለ እርግማን ደግሞ ከተመለከትን ነቢዩ صلى الله عليه وسلم ምን ይላሉ? ሙስሊምን መራገም እንደ መግደል ነው ይላሉ። ይህ ምን ለማለት ነው? معناه ذنب كبير፣ መራገም ከባድ ወንጀል መሆኑን ለማመላከት ነው። ይህ መራገም ማለት لعن ማለት ምን ማለት ነው? معناه البعد من الخير ከኸይር ማራቅ ማለት ነው። ያኒ ከኸይር እንዲርቅ ነገር እንዲርቅ በሱ ላይ ዱዓ ማድረግ ማለት ነው። ይሄ የተወገዘ ነው። ስለዚህ ሙእሚንን መራገም የለብንም። ይህ የተወገዘ ነገር ስለሆነ። وقد قال رسول الله صلى الله عليه وسلم ነቢዩም عليه الصلاة والسلام ምን ይላሉ በሐዲስ? ليس المؤمن بالطعان ولا اللعان፣ ሙእሚን የሆነ ሰው ሰውን የሚወጋ አይደለም። በቃላቶች መጥፎ የሆኑ ቃላቶችን እየወረወረ ሙስሊምን የሚወጋ አይሆንም፣ መሆን የለበትም አሉ። ولا اللعان እንዲሁም ተራጋሚ መሆን የለበትም። ولا الفاحش እንዲሁም ደግሞ መጥፎ ቃላትን የሚጥል መሆን የለበትም። የተወገዙ ቃላቶችን፣ አስጸያፊ ቃላቶችን የሚጥል መሆን የለበትም። እንግዲህ ኢማኑ ሙሉ የሆነ ሰው ይህ ነው መገለጫው። በእነዚህ በመጥፎ ነገራቶች አይገለጽም። ሰዎችን በምላሱ አይወጋም፣ እንዲሁም አይራገምም፣ አስቀያሚ ቃላቶችንም አይናገርም። ስለዚህ ይሄ እጅግ በጣም ልናስተውለው የሚገባ ነገር ነው። ሌላኛው ተሐሺ አሱኽሪየት ቢናስ፣ በሰዎችም ማሾፍ የለብንም፣ በሰዎች መቀለድ አይቻልም። ይህ የተከለከለ ነው። አላሁ ተባረከ ወተዓላ በቁርአን ምን ይለናል? ያ አዩሃ አለዚነ አመኑ ላ የስኸር ቀውሙን ሚን ቀውም ዓሳ አን የኩኑ ኸይረን ሚንሁም ወላ ኒሳኡን ሚን ኒሳእ ዓሳ አን የኩነ ኸይረን ሚንሁን ወላ ተልሚዙ አንፉሰኩም። ያ አዩሃ አለዚነ አመኑ ይላል፣ እናንተ ያመናችሁ ሰዎች ሆይ፣ ላ የስኸር ቀውሙ ሚን ቀውም፣ ወንዶች በወንዶች መቀለድና ማሾፍ የለባቸውም። ዓሳ አን የኩኑ ኸይረን ሚንሁም፣ ከነዚህ በእነሱ ከሚያሾፉባቸው ከሚቀልዱባቸው ሰዎች የበለጠ ሊሆኑ ይችላሉና። ወላ ኒሳኡን ሚን ኒሳእ፣ ሴቶችም በሴቶች መቀለድና ማሾፍ የለባቸውም። ዓሳ አን የኩነ ኸይረን ሚንሁና፣ እነዚህ የሚያሾፉባቸው ሴቶች ከነሱ የበለጠ ከአላህ ዘንድ ደረጃ ሊኖራቸው ይችላልና። እንግዲህ እዚህ ተፍሲሩ ላይ ምን ማለት ነው? ላ የስተህዚእ ገኒዩን ቢፈቂር፣ ያኒ ሀብታም በድሃ ማሾፍ የለበትም። ወላ መስቱሩን ዐለይሂ ዘንቡሁ ቢመን ለም ዩስተር ዐለይሂ፣ እንዲሁም አንድ ሰው ወንጀል ሰርቶ ያን ወንጀል አላህ ሸፍኖለት ደብቆለት ከሆነ፣ ከሰው እይታ ደብቆለት ሰው ያንን ነገር ካላወራበት፣ ይህ ወንጀሉ የተደበቀለት ሰው ወንጀሉ በተጋለጠበት ሰው ማሾፍ የለበትም። አንዳንዴ ወንጀል አንድ ሰው ሰርቶ አላህ ሊሰትርለት ይችላል፣ ሰው ሳያየው ሊቀር ይችላል። አንዳንድ ደግሞ የሆነ ሰው ወንጀል ሰርቶ ያ ነገር ለህዝብ ሊጋለጥ ይችላል። ስለዚህ ይህኛው ወንጀሉን አላህ የሰተረለት የሸፈነለት ሰው በዚህኛው ማሾፍና መቀለድ የለበትም። ሀታ ቢመለከተው ራሱ ምንም መጥፎ ነገር እንደሌለበት አድርጎ በሱ ላይ ማሾፍ ሳይሆን መሰተርና መደበቅ ይኖርበታል ማለት ነው። ወላ ዙ ሐሰብን ቢለኢሚል ሐሰብ፣ እንዲሁም ደግሞ ዘሩ የተከበረ ዘር ቤተሰብ የተወለደ በሌላው ሰው ላይ ማሾፍና መቀለድ የለበትም። ሚማ ይንቁስሁ ብሂ፣ እሱን ዝቅ የሚያደርግ ነገር መናገር የለበትም። ዓሳ አን የኩነ ዒንደ ላሂ ኸይረን ሚንሁ፣ ምክንያቱም ይህ የሚያሾፍበት ሰው ከዚህኛው ከሚያሾፈው ሰው የበለጠ ከአላህ ዘንድ ደረጃ ሊኖረው ስለሚችል። ወልቀውሙ እዚህ ሐዲስ ላይ ቀውም አያው ላይ ቀውም ተብሎ የተገለጸው እስሙ ሊሪጃሊ ሚን ዱን ኒሳ፣ ለወንዶች ነው፣ ሴቶችን አያጠቃልልም። ለዛ ነው ከዛ በኋላ ቀጥሎ ወላ ኒሳኡ ሚን ኒሳ ተብሎ የተገለጸው። ስለዚህ መጀመሪያ የተፈለገበት ወንዶችን ነው ማለት ነው። ወተልመዘ ሁና አያው ላይ ደግሞ የተገለጸው ወላ ተልሚዙ አንፉሰኩም ሲባል አይ ላ ተዒቡ አንፉሰኩም ማለት ነው። ራሳችሁን እናንተ አታነውሩ ማለት ነው የተፈለገበት። ይህ ማለት ዑለማዎች ምን ይላሉ? አይ ላ ተዒቡ ኢኽዋነኩም ሚነል ሙስሊሚን፣ ከሙስሊሞች ወንድሞቻችሁን እነሱን አታነውሩ፣ በመጥፎ አታውሱ። ሊአነሁም ከአንፉሲኩም፣ ወንድሞቻችሁን አታነውሩ ከሆነ የተፈለገበት። አያው ላይ ግን የተገለጸ ወላ ተልሚዙ አንፉሰኩም ነው፣ ራሳችሁን አታነውሩ ነው። ለምንድን ነው ራሳችሁን አታነውሩ የተባለው? እንደ ራሳቸው ስለሚታዩ ነው። ሙእሚኖች ወንድሞቻቸውን እንደ ራሳቸው ስለሚመለከቱ ነው። ስለዚህ ወንድሞቻቸውን በመጥፎ አወሱ ማለት ራሳቸውን በመጥፎ እንደ ማውሳት ነው። ወላ ተናበዙ ቢልአልቃቢ አይ ላ ተተዳዓው ቢሃ፣ ያኒ በመጥፎ ለቀብም በመጥፎ ቅጽል ስምም መጠራራት የለባችሁም። ይህ ነው መጥፎ ለቀብ የሚባለው። ይህንን ለቀብ የሚባለው ወይም ቅጽል ስም እዚህ ቦታ ላይ የተፈለገበት ምንድን ነው የሚለውን የተለያዩ ሙፈሲሮች የተለያዩ አቅዋሎችን ይገልጻሉ። ከፊሎቹ ምን ይላሉ? ተዕይሩ ታኢቢ ቢሰይአቲን ቀድ ካነ ዓሚለሃ፣ አንድ ወንጀል ሲሰራ የነበረ ሰው ካለና ከዛ ወንጀል ተውባ ካደረገ በኋላ በዚያ ወንጀል እሱን ማነወር ይህ የተከለከለ ነው። አንዳንዴ ምን ሊከሰት ይችላል? አንዳንድ ሰዎች ወንጀል ላይ ተዘፍቀው ኑረው ከዛ ወንጀል ሊወጡ ይችላሉ። በሚወጡበት ጊዜ እኛ እነሱን ማበረታታት እንጂ እነሱን እልህ ውስጥ ገብተን ወይም አንዳንድ ነገር ከነሱ ጋር ስንጋጭ ያን ነገር እያወሳን ወደዚያ ወደ ነበሩበት ህይወት እንዲመለሱ ማድረግ የለብንም። በል ይህንን መሸፈን ይኖርብናል። ስለዚህ የተፈለገበት በዚህ አያ ውስጥ መጥፎ ወንጀል ሲሰራ የነበረን ሰው ተውባ ካደረገ በኋላ በዚያ ነገር አታውሱት ማለት ነው። ሙእሚን ወንጀል ሲሰራ መሸፈን ይኖርብናል። የሰራውን ወንጀል መደበቅ አለብን እንጂ እገሌ ይህን ሰርቷል እየተባለ ወይም ይህን ወንጀል ሲሰራ የነበረው ሰው እየተባለ በመጥፎ ነገር ሊወሳ አይገባም። ይህ ነው አንደኛው የተሰጠው ተፍሲር። والثانية تسميته بعد إسلامه بدينه قبل الإسلام። ወይም አንድ ሰው ሙስሊም ያልነበረ ሰው ካለ ይህ ሙስሊም ያልነበረው ሰው ወደ ኢስላም ሲገባ ያንን ከዚህ በፊት በነበረው ሃይማኖት ማውሳት የለብንም። እገሌ አይሁዱ፣ እገሌ ነሷራው እየተባለ በዚህ ከዚህ በፊት በነበረው መወሳት የለበትም ማለት ነው። ከፍታ ቆይታ በኋላ እንመለሳለን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ስለዚህ ዑለማዎቹ ሁለተኛ የሰጡት ተፍሲር ይህ ነው። ከዚህ በፊት በነበረው አንድ ሰው ከሌላ ሃይማኖት ወጥቶ ወደ ኢስላም በሚገባበት ጊዜ ከዚህ በፊት በነበረበት ሃይማኖት ስም አትጥሩት ለማለት ነው የተፈለገበት ይላሉ። እነዚህ ሁለቱ ንግግሮች ከእብኑ ዓባስ የተላለፉ ናቸው፣ ከታላቁ ሰሓቢ ረዲየላሁ አንሁ። ሌላው ሶስተኛው ተፍሲር ተስሚየቱሁ ቢልአዕማል ሰይአ፣ ያኒ በመጥፎ ስራ እሱን መጥራት ባይሰራውም እንኳን ከቀውሊህ ያ ዛኒን ያ ሳሪቁ ያ ፋሲቅ፣ ለምሳሌ አንተ ዝሙተኛ እየተባለ ያ ዛኒ ይባላል፣ ወይም ደግሞ አንተ ሌባ እየተባለ በመጥፎ ነገር መወሳት የተከለከለ ነው ይላሉ አህሉል ዕልሞች። እዚህ አያ ላይ ምን ይላሉ? والمراد بهذه الآية الألقاب ما المراد بهذه الآية الألقاب ما يكرهه المنادى به أو يعد ذما له። የተፈለገበት ለቀብ ሲባል ቅጽል ስም ሲባል የተፈለገበት ይህ የሚጠራበት ሰው የሚጠላው ነገር ከሆነና ወይም ደግሞ ዝቅተኛ መሆኑን እሱን ማዋረድ የሚፈለግበት ከሆነ ነው ይላሉ። فأما الألقاب التي تكسب حمدا وتكون صدقا فلا تكره። لكن ይህ የሚጠራበት ቅጽል ስም ሙገሳ ነገር ያዘለ ከሆነና ለሱ እውነትን የያዘ ከሆነ በዚህ ቅጽል ስም መጥራት የተወገዘ አይደለም። ማንኛውም ለቀብ ወይም ቅጽል ስም አይደለም የሚወገዘው። ይህ ሰው ቢጠራበት የሚጠላው ነገር ከሆነና እንዲሁም ደግሞ መጥፎ ነገር የሚያመላክት ከሆነ ነው። ለዚህ ነው ሰይዱና አቡበክርን ስዲቅ ረዲየላሁ አንሁ ለቀብ ነበራቸው፣ ቅጽል ስም ነበራቸው። አልዓቲቅ ይባሉ ነበር። ዓቲቅ ማለት ከእሳት ነፃ መሆናቸውን ለማመላከት ነው። ዑመርም ረዲየላሁ አንሁ ፋሩቅ ይባሉ ነበር። ሐቅና ባጢልን የለዩ ሰው ስለሆኑ፣ መጥፎ ነገር አይተው ዝም የማይሉ ስለሆነ ፋሩቅ ተብለው ተሰይመዋል። ዑስማንንም ብንመለከት ዙኑረይን ተብለዋል። የሁለቱ ኑሮች ብርሃኖች ባለቤት ተብለዋል። አልይም ረዲየላሁ አንሁ አቡ ቱራብ ተብለዋል። እንዲሁም ሌሎችም እንደ ኻሊድ ለምሳሌ ሰይፉላህ ተብለዋል። የመሳሰሉት ለቀቦች አሉ። እነዚህ ሙገሳን የያዙና እውነትን የሚያዘሉ ስለሆነ ተገቢ ነው። እነዚህ አይነት አልቃቦች የተወገዙ አይደለም። فلا يجوز الاستهزاء بالمسلم أي التحقير له፣ በሙስሊም ላይ ማሾፍና መሳለቅ የተጠላ ነገር ነው። وكذلك كل كلام مؤذ له إذا كان بغير حق፣ እንዲሁም ማንኛውም ያለ ሐቅ የሚደረግ ንግግር በሙሉ ሙስሊምን የሚያወግዝ ይህ ነገር አዛ የሚያደርገው የሚያስቸግር እስከሆነ ድረስ የተወገዘ ነው። وفي حكم الكلام المؤذي الفعل والإشارة اللذان يتضمنان ذلك። ከዚህ ጋር ማስተዋል ያለብን የተከለከለው ቃሉ ብቻ አይደለም። እንደ ቃሉ ድርጊቱም በምልክት ለምሳሌ ወይም በስራ ሙስሊምን ማውገዝም የተከለከለ ነው። አንድ ሙእሚንን በሱ ላይ የምናሾፍበት ከሆነ ለምሳሌ አረማመዱ ለየት ያለ ከሆነ የሱን አረማመድ ተቅሊድ እያደረጉ በሱ ማሾፍ ወይም ደግሞ ሌሎች የሚያደርጋቸው በድምፁም ሊሆን ይችላል በመሳሰሉት ወይም በምልክት በዚህ መልኩ በሙእሚን ላይ ማሾፍ ይህ የተከለከለ የተወገዘ ነው። وفي النهي عن إظهار الشماتة بأخيك المسلم ما ورد عن رسول الله صلى الله عليه وسلم። እንግዲህ አንድ ሙስሊምን እኛ ጥላቻ ማሳደር የለብንም። በሱ ላይ መሳለቅም የለብንም። ይህን አስመልክቶ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? لا تظهر الشماتة لأخيك فيرحمه الله ويبتليك ይላሉ። አንተ በሙስሊም ላይ መሳለቅ የለብህም፣ ምክንያቱም እሱን አላህ አዝኖለት አንተን ሊፈትንህ ይችላልና ይላሉ። ስለዚህ በሙስሊሞች ማሾፍና መሳለቅ የለብንም፣ ይህ የተወገዘ ነው። ሌላው ከዲናችን ካስተማራቸው ጥሩ ተግባራትና ማህበራዊ ግንኙነትን ከሚያጠናክሩት አንዱ አልቢሩ ወልኢሕሳኑ ሊናስ፣ ለሰዎች በጎ መዋል ነው። ጥሩ ነገራቶችን ማድረግ ይህ ተገቢ ነው። አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኩሉ ሱላማ ሚነ ናሲ ዓለይሂ ሰደቃ፣ እያንዳንዱ የሚተጣጠፈው ክፍል አካል በሙሉ ሰደቃ አለው አሉ። ኩለ የውሚን ተጥሉዑ ፊህ ሸምሱ ተዕዲሉ በይነ እትነይኒ ሰደቃ፣ በየቀኑ ፀሐይ በምትወጣበት ቀን በሙሉ ሁለት ሰዎችን አንተ ማስታረቅህ ይህ ነገር ሰደቃ ነው፣ ምን እንደሚያስገኝ ነገር ነው። ወቱዒኑ ረጁለ ፊ ዳበቲሂ፣ እንዲሁም አንድ ሰው የሚጫን እንስሳ ካለው እዚህ ላይ ማገዝህም ምንዳ ያስገኛል አሉ። ፈተሕሚሉሁ ዓለይሃ አው ተርፈዑ ለሁ ዓለይሃ መታዓሁ፣ እሱ እንዲጋልብ ልትረዳው ልታግዘው ትችላለህ። ወይም ደግሞ እሱ ከዚች ከእንስሳዋ ማንሳት የሚፈልገው ዕቃ ካለ ደግሞ አብረህ ስታነሳ ስታግዘው ይህ ምንዳ የሚያስገኝ ነገር ነው። ወልከሊመቱ ጠይባ ሰደቃ፣ ጥሩ ቃልም ሰደቃ ናት፣ ምጽዋት ናት ይላሉ። ወቱሚጡ ልአዛ ዐን ጠሪቅ ሰደቃ፣ መንገድ ላይ ስትሄድም አስቸጋሪ ነገራቶችን ማስወገድህ ይህም አንዱ ሰደቃ ነው ይላሉ። ለምሳሌ መንገድ ላይ በምንጓዝበት ጊዜ ሰዎችን የሚያደናቅፍ ነገር ድንጋይ ሊኖር ይችላል። እሱን ከመንገድ ማስወጣት አለብን፣ ሙስሊሞችን እንቅፋት እንዳይሆን። ወይም ደግሞ እሾክ ነገር ሊኖር ይችላል፣ እሱን ማስወገድ ይኖርብናል። ወይም ደግሞ ሌሎች ሰውን የሚያንሸራትቱ ነገራቶች ሊኖሩ ይችላሉ። እነዚህም በሙሉ ከመንገድ ሙስሊሙ እንዳይጎዳ፣ ህዝቡ እንዳይጎዳ ማስወገድ ይኖርብናል ማለት ነው። ይህ ተገቢ ነው። እኛ የዚህ አይነት ነገራቶችን ህዝብን የሚጎዱ ነገር ጎዳና ላይ ማድረግ የለብንም። ሰዎችም ካደረጉ ማስወገዱ ምንዳ የሚያስገኝ ነው። እንግዲህ ቀላል የሚባል ስራ ነው። በመንገዳችን ስንሄድ ብዙ ነገራቶችን ላንመለከት እንችላለን፣ የዚህ አይነት ነገራቶችን። ላኪን ያገኘናቸውን የዚህ አይነት ነገራቶች ማስወገድ ይህ ከአላህ ዘንድ ምንዳ እንድናገኝ ያግዘናል ማለት ነው። ወልቢሩ ወልኢሕሳኑ አታሩን ዐዚመቱን፣ ይህ በጎ ነገር ለሰዎች ጥሩ ነገር ማድረግ ሰዎች ልብ ላይ ትልቅ ጫና የሚያሳድር ነው። ፈሁማ መክሰበቱን ሊሑቢ ናሲ ወውድህም፣ የሰዎችን ውዴታ ለማግኘት እጅግ በጣም አጋዥ የሆኑ ነገራቶች ናቸው። እነሱን መንከባከብ፣ ለእነሱ በጎ ነገራቶችን ማድረግ። ወአስሀሉ ልቢሪ ወአብሰጡሁ አልሙላጠፈቱ መዐ ናስ፣ እጅግ በጣም ቀላል ከሚባሉት ደግሞ ነገራቶች ከሰዎች ጋር በምንገናኝበት ጊዜ መግባባት ነው። ከነሱ ጋር ያለውን ሁኔታ ማስተካከል፣ ቀለል ማድረግ። ወጢቡል ከላሚ መዐሁም፣ ከነሱ ጋር የምንጠቀማቸው ቃላቶች ቀለል ያሉ አስደሳች የሆኑ ቃላቶች መሆን ይኖርባቸዋል። ፈልኢሕሳኑ ኢለ ናሲ ሁወ አቅሰሩ ጡሩቂ ኢላ ቁሉቢሂም፣ ለሰዎች በጎ ነገር ማድረግ፣ በችግሮቻቸው ጊዜ መድረስ፣ ይህ ለነሱ ወደ እነሱ ቀልብ ውስጥ ሰርጎ ለመግባት እጅግ በጣም ፈጣኑ መንገድ ነው። ፈላ መጅለበተ ሊቁሉቢ ናሲ ከልኢሕሳን ኢለይሂም፣ እኒ ሰዎች ቀልብ ውስጥ ሰርጎ ለመግባት ለነሱ በጎ እንደማድረግ ከዚህ የተሻለ የለም። ወላ ሙነፊረ ለሃ ከልኢሳአቲ ኢለይሂም፣ እንዲሁም ደግሞ ሰዎችን መጉዳት እንደዚህ ከሰዎች የሚያርቅ ነገር የለም። የበለጠ ሰዎችን የሚያርቀው ሰዎችን መጉዳት ነው። ምክንያቱም አንድ ሰው እየተጎዳ ልቅረብ የሚል የለም መቼም። ስለዚህ ሰዎችን መጉዳት ከህዝብ ያርቃል። ለነሱ በጎ መዋል ደግሞ ወደ እነሱ ያቀርባል። إن كل صور البر والإحسان إلى الناس مدعاة لحسن التعامل بينهم። ማንኛውም ሁሉም አይነት በጎ ተግባራት የሚባሉት ሰዎችን ከሰዎች ጋር ያለው ግንኙነት መልካም እንዲሆን ያግዛሉ። وكسب حبهم وودهم፣ የእነሱን ውዴታ ለማግኘትም አጋዥ ናቸው። سواء كان الإحسان في صورة تقديم خدمة፣ ይህ ኢሕሳን የሚባለው በጎ ተግባር የሚባለው የተለያዩ አይነቶች አሉት። ለምሳሌ እነሱን ማገልገል፣ በአንዳንድ ነገራቶች ማገልገል ሊሆን ይችላል። أو قضاء حاجة፣ ወይም እንዲፈጸምላቸው የሚፈልጉት ጉዳይ ካላቸው እኛ ያንን ጉዳይ ተረክበን ጉዳያቸውን መጨረስ፣ أو إعطاء صدقة፣ ወይም ደግሞ ሰደቃ ከቻልን ለእነሱ መስጠት፣ እነሱን በዚህ መልኩ ማገዝ፣ أو كان في صور تواصل ወይም ደግሞ ከነሱ ጋር ያለን ግንኙነት በማጠናከር በመደወል ሊሆን ይችላል፣ ስለ እነሱ ሁኔታ በመጠየቅ፣ أو تراحم ወይም ደግሞ በመተዛዘን ከነሱ ጋር፣ أو تعاطف أو ملاطفة ወይም ከነሱ ጋር በመግባባት፣ أو مداراة بكلمة طيبة ወይም ጥሩ ቃላቶችን ከነሱ ጋር እየተጠቀምን እነሱ ጋር ያለውን ግንኙነት ማስተካከል ነው። እነዚህ በአጠቃላይ በጎ ተግባራት ይባላሉ። ከሰዎች ጋር ያለን ግንኙነት ያጠናክሩልናል። فقلوب الناس تتوق إلى من يحسن إليهم የሰዎች ቀልብ የሚናፍቀው ለነሱ በጎ የሚውልላቸውን ነው። لأنها مجبولة ومفطورة على ذلك ምክንያቱም የሰው ልጅ በተፈጥሮ ይህን ነገር ነው የሚወደው፣ በጎ የሚያደርግለትን ነው የሚወደውና ይህንን እኛም ማድረግ ይኖርብናል። كما ينبغي للمرء في تعامله مع الناس أن يبر بهم ويحسن إليهم አንድ ሰው ከሰዎች ጋር በሚያደርገው ግንኙነት እነሱን መንከባከብና በጎ ነገር ማድረግ እንዳለበት ሁሉ፣ وأن لا يمن عليهم إحسانه እንዲሁም ለእነሱ በጎ ነገር ሲያደርግ ደግሞ መመጻደቅም የለበትም። አንድ ነገር አድርጎ ሁሌ እድሜ ልኩን አይ እኔ እኮ ይህን ነገር አድርጌልሃለሁ እያለ ሲመጻደቅበት መኖር ተገቢ አይደለም። እኛ ለሰዎች በጎ ነገር የምናደርገው ልንመጻደቅባቸው ሳይሆን ከአላህ ዘንድ ምንዳን ፈልገን ነው። እነሱን በማገልገላችን ለእነሱ በጎ ነገር በማድረጋችን ምንዳን ፈልገን ነው እንጂ በእነሱ ላይ ለመመጻደቅ መሆን የለበትም። ينبغي لهم بدورهم ألا يجحدوا ذلك الإحسان إذا قدم لهم። ላኪን ሰዎች በጎ ነገር እንዲደረግላቸው እንደሚፈልጉና እንደሚወዱ ሁሉ በጎ ያደረገላቸውን ሰው ደግሞ መርሳትም የለባቸውም። እኛ በጎ የዋለልን ሰው ካለ ያን ነገር ረስተን ምን አድርገህልኛል ማለት የለብንም። ያንን ያደረገውን ኢሕሳን ይዘን መኖር ይኖርብናል። ففي كتاب الترغيب والترهيب للمنذري፣ ሙንዚሪ የተባሉ ታላቅ ዓሊም አተርጊብ ወተርሂብ የተባለ ኪታብ አላቸው። عن عقبة بن عامر رضي الله عنه ዑቅበት ብን ዓሚር ከተባሉ ሰሓቢ እንዳስተላለፉት قال سمعت رسول الله صلى الله عليه وسلم ነቢዩ عليه الصلاة والسلام እንዲህ ሲሉ ሰምቻለሁ አሉ። كل امرئ في ظل صدقته ሁሉም ሰው ባወጣው ምጽዋት ጥላ ስር ይኖራል አሉ። حتى يقضى بين الناس በሰዎች መካከል ፍርድ እስኪሰጥ ድረስ በሰጠው ምጽዋት ጥላ ስር ይጠለላል ይላሉ። قال يزيد፣ የዚድ ምን ይሉ ነበር? فكان أبو الخير مرثد لا يخطئه يوم إلا تصدق فيه بشيء ولو بكعكة أو بصلة። ምን ይሉ ነበር? አንድ ታላቅ አቡልኸይር የተባሉ ሰው እያንዳንዱ ቀን ያለ ምጽዋት አያልፍባቸውም ነበር። በእያንዳንዱ ቀን የሚሰጡት ሶደቃ አለ። ይህ እጅግ በጣም ትልቅ በጎ ነገር ነው። እኛም ልንሰራበት የሚገባው ነው። በየቀኑ ከምናወጣው ወጭ ቆጥበን ለሰዎች በጎ ነገር ማድረግ ይኖርብናል። ለሰዎች ኸይር ነገር መዋል ይኖርብናል። ሰዎች እርዳታ የሚያስፈልጋቸው ሰዎች አሉ። ወይም ዲኑን ለማገዝ ሊሆን ይችላል። ዲኑን የሚያጠናክር ነገር ለዚህ ብለን በየቀኑ ሶደቃ ማውጣት አለብን። ቢያንስም እንኳን መብዛቱ አይደለም የሚታየው፣ ዋናው ማዘውተሩ ነው። ነቢዩም ሰለላሁ ዐለይሂ ወሰለም የወዱ የነበረው የሚዘወተርበትን ስራ ነው። አይሻ ረዲየላሁ ዐንሃ كان أحب العمل إلى رسول الله صلى الله عليه وسلم ما ديم عليه وإن قل ትላለች። ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ እጅግ በጣም ተወዳጅ የሆነው ስራ ዘወትር የሚሰራ ስራ ነው ቢያንስም እንኳን ትላለች። አዘውትረን የምንሰራው ስራ ተወዳጅ ነገር ነው። ሁላችንም ቢያንስም በየቀኑ የሆነ ነገር መስጠት ይኖርብናል። ሰዎችን ማገዝ ይኖርብናል ማለት ነው። ጀዐለኒ አላህ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።